ቅዱስ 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 እግዚአብሔር ጸባኦት አምላክነ።
የተወደዳችሁ ተመልካቾቻችን እንደምንሰነበታችሁ። ዛሬ የምንገኘው በምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ እና በቅዱስ ሲኖዶስ አባል በብፁዕ አቡነ ሄኖክ መኖሪያ ቤት ውስጥ እንገኛለን። በሰኔ 23 2012 ዓ.ም ከማታ ጀምሮ ከ22 ማታ ጀምሮ በምዕራብ አርሲ ሀገረ ስብከት ላይ በተፈጸሙ ክርስቲያናዊ ጥቃቶች የተነሳ ዛሬ በብፁዕ አባታችን ቤት ተገኝተን ስለነበረው አጠቃላይ ሁኔታ ከእሳቸው ጋር ቆይታ ለማድረግ ተገኝተናል። ውድ ተመልካቾቻችን በያላችሁበት ሆናችሁ ይህንን መርሃ ግብር እንድትከታተሉ በእግዚአብሔር ስም እንጠይቃለን። ብፁዕ አባታችን ቡራኬ ድረስ። በመጀመሪያ ብፁዕ አባታችን ፈቃደኛ ሆነው እንድንመጣ ስለፈቀዱልን እግዚአብሔር ያክብርልን፣ ቡራኬ ይድረሰን። እንግዲህ በጣም በዚህ ሰሞን ሁላችንም እየታወቅንበት ያለ አንድ ርዕሰ ጉዳይ አለ። ሀገር ሁሉም የሚያውቀው ለብዙ ሰዎች ሕይወት ማጣት ምክንያት፣ ለብዙ ምዕመናን መፈናቀል ምክንያት፣ ለንብረታቸው መውደም ምክንያት የሆኑ ጉዳዮች አሉ እና ሁሉም ሰው ለምን የሚል ጥያቄ ተነስቶበታል። ንብረቶች ወድመዋል ሲባል፣ የሰው ሕይወት አልፏል ሲባል፣ ብዙ ክርስቲያኖች ተሰደዋል። ሻሸመኔ፣ ነጌሌ፣ ኮፈሌ፣ አሳሳ እንዲህ እንዲህ አይነት ችግሮች ተፈጥረዋል ተብሎ ያው በተለያየ አጋጣሚ ሰው መረጃ ደርሶታል እና ውስጡ ላይ ለምን የሚል ጥያቄ ይፈጥርበታል። ሁላችንም ላይ እየፈጠረብን ይገኛል እና ወደ እሱ ከመሄዳችን በፊት ዋናው ርዕሰ ጉዳያችን ይሄ ይሆንና ወደ እርሱ ከመሄዳችን በፊት አጠቃላይ ስለ ሀገረ ስብከቱ ገጽታ መነሻ አድርገን እንነጋገራለን። ብፁዕ አባታችን ወደ ሀገረ ስብከቱ ከሄዱ እንግዲህ ይታወቃል፣ ምዕራብ አርሲ በቅርብ ነው ራሱን ችሎ ሀገረ ስብከቱ ነው ሊቀ ጳጳስ የተመደበለት። መቼ ነው ሀገረ ስብከቱን የተረከቡት? አጠቃላይ እስቲ ስለ ሀገረ ስብከቱ ገጽታ ቢነግሩ።
በመጀመሪያ ማህበረ ቅዱሳን ሚዲያ ወቅታዊ ጉዳይ በቤተክርስቲያናችን ወይም በሀገረ ስብከት በደረሰው አደጋ አስመልክቶ ላደረገልን ቃለመጠይቅ እጅግ አድርጌ አመሰግናለሁ። የምዕራብ አርሲ ሀገረ ስብከት በቅዱስ ሲኖዶስ ፈቃድ በ2011 ወርሃ ጥቅምት ሀገረ ስብከት ተብሎ ተሰየመ። እንደገናም ሊቀ ጳጳስ ተመደበ። እኔም በዛ ቦታ ላይ ሊቀ ጳጳስ ሆኜ ተመድቤ እነሆ ስራ ከጀመር 2 ዓመታችንንም አላከበርንም። አንድ ዓመት ወደ 9 ወር ወይም 10 ወር አካባቢ ነው ያለን።
አዎ፣ ጥቅምት ላይ 2 ዓመት ይሞላዋል ማለት ነው። የመጀመሪያው የተመደቡት እንግዲህ በቅዱስ ሲኖዶስ መልካም ፈቃድ የመጀመሪያው ሊቀ ጳጳስ ሆነው የተመደቡት እርስዎ ነዎት በምዕራብ አርሲ።
አዎ፣ ምዕራብ አርሲ ላይ የመጀመሪያ ሊቀ ጳጳስ ሀገረ ስብከትም በምስራቅ ሸዋ ስር ነበረ። ራሱን ችሎ ሀገረ ስብከት ተብሎ ተሰየመ። ቀጥሎም ሊቀ ጳጳስ ሆኜ የተመደብኩኝ እኔ ነኝ።
በጣም ጥሩ። መቼም አስቸጋሪ ነው የሚሆነው ብፁዕ አባታችን፣ ያው የመጀመሪያ ሲሆን እንደ አዲስ ነው ሁሉ ነገር የሚቋቋመው። ቢሮዎቹን መስራት፣ ለቢሮ የሚሆኑ ቦታዎችን ማግኘት ለሀገረ ስብከቱ ትንሽ ሊቸግር ይችላል። እንዴት ነው አጠቃላይ የሀገረ ስብከቱ ገጽታ? እስኪ ከጅማሮ ጀምሮ እንዴት ነው የጀመራችሁት?
ልክ ነው። ሀገረ ስብከቱ ከሶስት አህጉረ ስብከት የተውጣጡ ወረዳዎች ናቸው ማለት እንችላለን። ከሶስቱ አህጉረ ስብከት ሶስት ሶስት ወረዳዎች ከምስራቅ ሸዋ፣ ከባሌና ከአሰላ ወደ 13 ወረዳዎች ናቸው ያሉት። በአጠቃላይ በእርግጥ አዲስ ሀገረ ስብከት ማቋቋም በጣም ከባድ ነው። ከዜሮ እንደመጀመር ስለሆነ ቢሮ የለውም፣ መንበረ ጵጵስና የለውም። እነዚህን ሁሉ ለማቋቋም የግድ መሬት ያስፈልጋል እና የመንግስት አካላትን ጠይቀን መሬት እየተሰጠን ሁለት ቦታ ለጊዜው ተረክበናል። ወደ ስራ ውስጥ ልንገባ እንቅስቃሴ ላይ ነው ያለነው። በተጨማሪ ሀገረ ስብከቱን የማደራጀት ስራ፣ ቢሮ ሰራተኛ የመመደብ፣ የወረዳዎችን ሰራተኛ የማደራጀት የመመደብ ስራዎችን ስንሰራ ነው እስካሁን የቆየ ነው። በአጠቃላይ ጥሩ ሆኖ ስራችንን የዕለት ተዕለት ስራችንን እየሰራን እያከናወን በጥሩ ሁኔታ እያለን ነው ይሄ አደጋና ፈተና የደረሰብን።
የምዕመኑ አቀባበል፣ አገልግሎቱን ደግሞ እንግዲህ መንበረ ጵጵስናው ሻሸመኔ ነውና መንበረ ጵጵስናው እንደ መንበረ ጵጵስና አገልግሎቱን ለማድረግ የህዝቡስ አቀባበል፣ የምዕመኑ አቀባበል፣ በየወረዳው ያለው አቀባበል፣ አገልግሎቱ በአጠቃላይ እንዴት ነበር ለመዘርጋት የታቀደው? እንደ አዲስ ነው የተጀመረውና ምን ምን አይነት ይዘቶች ይዞ ነው የተነሳው?
በእርግጥ ሀገረ ስብከቱ አዲስ ቢሆንም በሶስቱም አህጉረ ስብከት በሶስት ሊቃነ ጳጳሳት የሚመራ ወረዳዎች ነበሩና ልምዱ አለ። ስራዎች ሲሰሩ ነው የቆዩት። ስብከተ ወንጌል ሲስፋፋ ነው የነበረ። በበለጠ ግን ሀገረ ስብከቱ በቅርብ ርቀት፣ ወረዳዎች በጣም ሩቅ ከመሆናቸው የተነሳ በፊት ሲርቃቸው ነበር። አሁን በቅርብ ርቀት ሀገረ ስብከቱን በማግኘታቸው በጣም ደስተኞች ናቸው። ሀገረ ስብከቱም ደግሞ በሁለቱም ቋንቋ በኦሮምኛም በአማርኛም ስብከተ ወንጌልም የማስፋፋት፣ ማህበራዊና መንፈሳዊ አገልግሎቶችን ተደራሽ ቋንቋን ተደራሽ ባደረገ ሁኔታ በጥሩ ሁኔታ ነው ሲገለገል የቆየ። ወረዳዎችም ጠቅላላ ደግሞ ፍላጎትም ነበራቸው። ሊቀ ጳጳስ ይመደብልን፣ አባት ይሰጠን የሚልም ፍላጎትም ስላለ፣ ቀና አስተሳሰብም ስላለ በመናበብ ጥሩ አገልግሎቶችን ስንሰጥ ነው የነበረው በዚሁ በአጭር ጊዜ።
እርስዎስ ብፁዕ አባታችን ምዕመኑ እንዴት አገኙት?
የምዕራብ አርሲ ምዕመናን በጣም ጠንካሮች፣ በሃይማኖታቸው ለሃይማኖታቸው ያላቸው ቀናይነት፣ ቤተ ክርስቲያንን ለመስራት የደከሙትንም አንዳንድ የተዘጉት እንኳ ቢኖሩ ያንን ለማስከፈት እያደረጉት የነበረ ጥረት በጣም የተለየ ነው። ከምዕራብ ወለጋ ሀገረ ስብከትም ሳገለግል ነበረና በአካባቢውም ያለ የሌላ እምነት ተከታይ ነው። ብዙ ጊዜ ፈተና የሚበዛበት አካባቢ ስለሆነ ክርስቲያኑ እጅግ ጠንካራና ለሃይማኖቱ ቁርጠኛ የሆነ፣ የታዘዘውን ወዲያውኑ የሚፈጽም ሕዝብ ሆኖ ነው ያገኘሁት።
ምስክሮች ነን እኛም በአገልግሎት በምናውቀው፣ በተለይ የራሳቸውን ታድሶ ብለው የሚጠሩት መናፍቃን በብዙ ይፈትኑት እንደነበር እናውቃለን። ያን ሁሉ ድል አድርጎ የወጣ ምዕመን ነው። እንግዲህ ያው መኖር ስለሚጠይቅ ደግሞ ይሄኛውን ጥያቄ ለመመለስ አሁንም ጠይቀውትን አሁን ተፈጠረ የምንለው ችግር አለ እና የህዝበ ክርስቲያኑ የምዕመናኑ አኗኗር ከሌሎች የእምነት ሰዎች ጋር የተለያዩ እምነቶች ይኖራሉ በየቦታው እና ከዛ ጋር እንዴት ነበር አኗኗሩ? የምዕመኑ አኗኗር ምን ይመስል ነበር? እንግዲህ እርስዎ በተመለከቱት መጠን።
በአካባቢው ወደ 11፣ ሻሸመኔ ላይ በተለይ ወደ 11 ብሔር ብሔረሰቦች አሉ። የተለያዩ የሃይማኖት ድርጅቶች አሉ፣ ቤተ እምነቶች አሉ። ነገር ግን ህዝቡ በመቻቻል፣ በመከባበር፣ በሀዘንም በደስታም በተለይ ከሙስሊሙ ማህበረሰብ ጋር በደስታም በሀዘንም ተከባብሮ ተናቦ እየተረዳዳ በፍቅር በሰላም ሲኖር የነበረና እኔም ባገኘሁት እዚህ ከመጣሁ በኋላ በእንዲህ ሁኔታ ነው ያስተዋልኩኝና በጣም ደስ የሚልና መናበብ ፍቅርና አብሮነቱ ትብብሩ እጅግ የጎላበት ሀገረ ስብከት ሆኖ ነው ያገኘሁት።
እሺ ብፁዕ አባታችን፣ አሁን ወደ ተፈጠረው ጉዳይ እንመለስና እንግዲህ ለመግቢያ ያክል ይህንን ካልን ተመልካቾቻችንም እንግዲህ በአጠቃላይ በምዕራብ አርሲ ሀገረ ስብከት የአዲስ ሀገረ ስብከት ነው። በቅዱስ ሲኖዶስ መልካም ፈቃድም ደግሞ እንግዲህ በአዲስ መልኩ የተቋቋመ ገና 2 ዓመቱ እንኳን ያልሞላው ሀገረ ስብከት በሻሸመኔ ደግሞ መንበረ ጵጵስና ሆኖ እንዲያገለግል የጀመረበት ጊዜ ገና 2 ዓመት ያልሞላበት ጊዜ ነው። በዚህ ጊዜ ውስጥ እንግዲህ የነበራቸውን ቆይታ ነው ከብፁዕ አባታችን ጋር ያወራ ነው። ምእመኑ ህዝበ ክርስቲያኑ በሰላም በፍቅር የሚኖር ተሳስቦ የሚኖር ህዝብ ምእመን እንደሆነ ከብፁዕ አባታችን ተገንዝበናል። ብፁዕ አባታችን ወደዚህ ወደ አሁኑ ወደ ተፈጠረ ችግር እንምጣና እንግዲህ በሁላችንም ባሳዘነን ክቡሩን የሰው ልጅ ባሰቃቂ ሁኔታ ቀጥፈው መነሻውን እሱን አድርገው የወንድማችን የአርቲስት ሃጫሉ ሁንዴሳን የእረፍት ምክንያት አድርገው እንግዲህ የተፈጠሩ ችግሮች አሉ፣ በተለያዩ አካባቢዎች የተፈጠሩ። በብዛት ደግሞ እንግዲህ በምዕራብ አርሲ በእርስዎ ሀገረ ስብከት ነው በብዛት ችግሩ የተፈጠረው። ሁሉንም ማለት እስኪያስችል ድረስ ወረዳዎችን ሁሉ እነ ኔጌሌን፣ እነ ሀሳሳን፣ እነ ኮፈሌ መንበረ ጵጵስናውንም ሻሸመኔንም ጨምሮ ሰፊ ችግሮች ተከስተዋል። ወደ እርስዎም እንደመጡ ሰምቻለሁ። እና ችግሩ መፈጠር የጀመረው መቼ ነው? በምን ሁኔታ ነው ችግሩ የተፈጠረው? ድፍን ያለ ነገር ስለሆነ በምን ሁኔታ ነው ችግሩ የተፈጠረው? ከዚህ እንጀምር።
ይሄ የጥቃቱ በክርስቲያኖች ላይ እንደ ኦሮሚያ በተለይ ምዕራብ አርሲ ሀገረ ስብከት ወደ 11 ወረዳዎች ናቸው ጥቃቱ የደረሰው። በአርቲስት ሃጫሉ ሁንዴሳ ወስመ ጥምቀቱ ኃይለ ገብርኤል የኛው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነው፣ ክርስቲያን ነው። የመንፈስ ቅዱስ ልጃችን ነው ያጣ ነው፣ የሞተብንም ልጃችን ነው። እሱን ባልታወቀ ሁኔታ ሰኞ ማታ 3 ሰዓት ተኩል እንዳረፈ ነው የሰማነው። እኛም ካለፈ በኋላ ነው የሰማነው። ሰኞ ማታ በ22 ይመስለኛል ችግሩ ጥቃቱ የደረሰ። ጥቃቱ እኛ ጋር የደረሰው ጥቃት ማድረግ የክርስቲያኖችን ቤት ለይቶ ማቃጠል የጀመሩት ግን ከሌሊቱ 10 ሰዓት እንደሆነ ነው ከዛ ከአካባቢ ከጸጥታ ኃላፊዎች የሰማ ነው። ከሌሊቱ 10 ሰዓት ህዝቡ በቅጡ በትክክል የልጃችን ሞት እልፈተ ህይወት ሳይሰማ ሳንሰማ ሁላችንም፣ እኔም እዛ አካባቢ ነበርኩኝ። በጣም ጫጫታ የጩኸት ድምፅ እንሰማ ነበረ ሌሊቱን እና ግን አልጠበቅንም። ሰውም የሞተ መስሎን ነበረ እና ከጠዋቱ ጠዋት ወደ 2 ሰዓት አካባቢ ነው እየሰማ ነው። እና በአጠቃላይ የሀይሌ ሪዞርት ወደ 10 ሰዓት እንዳቃጠሉ ሌሊት ከሌሊቱ 10 ሰዓት ጥቃቱ የተፈጸመ ወይም ልጃችን ያረፈ 3 ሰዓት ተኩል ነው። ግን ክርስቲያኖች ላይ ክርስቲያን ያነጣጠረ ወይም ክርስቲያንን መሰረት ያደረገ ጥቃት ግን የተጀመረ ከሌሊቱ 10 ሰዓት ጀምሮ ነው። በዚህም የተነሳ ወደ 11 ወረዳ ክርስቲያኖች ላይ በጣም በሚያሳዝን ሁኔታ በህይወታቸው፣ በንብረታቸው፣ በሀብታቸው፣ በመኖሪያ ቤታቸው ቃጠሎና የንብረት ውድመት ደርሷል።
በጣም ያሳዝናል። በወንድማችን በአርቲስት ሃጫሉ ሁንዴሳ ሞት ምክንያት ተደረገ እንጂ እንግዲህ እስከዛ ሰዓት ድረስ እንግዲህ ግጭቱ እስኪፈጠርና እንደዚህ አይነት ሁከት እስኪፈጠር ድረስ ሰው ምን እንደተፈጠረ ሁላ አያውቅም ማለት እኮ ነው። ሌላ የተዘጋጀ ራሱን የቻለ አካል ነበረ ማለት ነው በእንደዚህ አይነት ሁኔታ ከሆነ። ምክንያቱም በዚህ ፍጥነት ውስጥ እኛም እዚሁ አዲስ አበባ ነው ያለነው። የወንድማችን የአርቲስት ሃጫሉን ህልፈት የሰማነው ከማታ 4 ሰዓት በኋላ ነው እንግዲህ በደንብ በተለያዩ ማህበራዊ ሚዲያዎች መጠቀስ መናገር የተጀመረው። ስለዚህ ከዛ በኋላ ተነግሮ ሰው ሰምቶ ለእንደዚህ አይነት ጥቃት ተዘጋጅቶ መምጣቱ ከጀርባ ሌላ ነገር እንዳለ ያሳያል ማለት ነው። አባታችን
ልክ ነው። ትልቁ ነገር ምንድን ነው? ያረፈው አርቲስት የኛው የኢትዮጵያ ኦርቶዶክስ ተከታይ ክርስቲያን ነው። ባይሆን ማልቀስም ሰላማዊ ሰልፍ መውጣትም የእሱም ሞት መቃወምም በቀዳሚነት ኢትዮጵያዊ ለኢትዮጵያ ነጻነት ሲታገል የነበረ ልጅ ነው። ለአንድነት በተለይ ለኢትዮጵያ ሲል የነበረ ሰው ስለሆነ ለሱ ሞት እንደ ኢትዮጵያዊነት ቤተክርስቲያን በግፍ ሰዎች ሲገደሉ ያለ ፍትህ ያለ ርትዕ ሰዎች ግፍ ሲሰሩ አቁሙ፣ ትክክል አይደለም ብላ የምትቃወም ቤተክርስቲያናችን ናት። ስለዚህ የእሱ ሞት ላይ ተቃውሞ ማቅረብ የነበረባት ቤተክርስቲያኒቱና ሰላማዊ ሰልፍም ካስፈለገ ቤተክርስቲያኒቱ ነበረ። የእሱ ሞት ግን እንደ ምክንያት እንደ መልካም አጋጣሚ ተጠቅሞ ይመስለኛል በተሰናሰለ በታቀደ በተናበበ ሁኔታ ህዝቡ ራሱ በደንብ ሳይሰማ የእሱ ሞት ሳንሰማ ጥቃቱ ነው የደረሰብን እና ጥቃቱ ከሌሊት ጀምሮ ነው። ህዝበ ክርስቲያንን መሰረት ያደረገ ሽፋኑ ዘር ነው፣ ጎሳ ዘር ነው። ግን target የተደረገ ግን በክርስቲያኖችና በቤተ ክርስቲያን ላይ ነበረ የተደረሰው ጥቃት። በዚህም የተነሳ ቅድም እንደገለጽኩኝ ብዙ ውድመት።
እስኪ ስለ ውድመቶቹ እናንሳና ምንድን ነው አጠቃላይ ውድመቶቹ በሰው ህይወትም ላይ አጠቃላይ እንደርሰው ሀገረ ስብከት በሰው ህይወትም ላይ በንብረቶችም ላይ የደረሰ ውድመት አለና እስኪ ስለሱ ይንገሩኝ ብፁዕ አባታችን።
በቁጥር ለማስቀመጥ እንደ አጠቃላይ በምዕራብ አርሲ በ11ዱ ወረዳ ላይ በተደረገ ጥቃት የሞቱ ምዕመናን ኦርቶዶክሳውያን በአሰቃቂ ሁኔታ አንገታቸው ታርደው የታረዱ አሉ፣ ተደብድበው የሞቱ አሉ፣ የተለያየ ሰውነታቸው ተቆራርጠው የሞቱ አሉ።
ሁሉም ኦርቶዶክሳውያን ናቸው።
በተለይ ወደ አርሲ ነገሌ ከገደሉ በኋላ ዘቅዝቀው የሰቀሉት ሰው አለ እና በአጠቃላይ ወደ 19 ከትልቅ በእድሜ ገፋ ካሉት እስከ ወጣቶች ድረስ 19 ምዕመናን ተገለዋል ወይም ተሰውተዋል። የተፈናቀሉ ምዕመናን አሁን በየቤተ ክርስቲያኒቱ በቤተ ክርስቲያን ተጠልለው ያሉት ወደ 3362 ምዕመናን ናቸው።
በሙሉ በሀገረ ስብከቱ ማለት ነው።
አዎ 3362 ምዕመናን በየቤተ ክርስቲያኑ ተጠልለው ነው ያሉት። የወደሙ ድርጅቶች 934 ናቸው። እነዚህ ሱቆች፣ ሆቴሎች፣ ሬስቶራንቶች እና ትምህርት ቤት የሚገኙባቸዋል። 934። መኖሪያ ቤቶች 493 መኖሪያ ቤቶች ናቸው። ተሽከርካሪዎች 72 ናቸው። የተቃጠለ ቤተክርስቲያን አንድ ነው። በአጠቃላይ በተለይ ከሁሉም የትምህርት ቤት ሁለት በሻሸመኔ ሉሲ ትምህርት ቤት ተብሎ የአንድ ግለሰብ የኛው ክርስቲያን ናቸው። ከኬጂ እስከ ስምንተኛ ክፍልና ከስምንተኛ እስከ 12ኛ ክፍል ሁለት ትምህርት ቤቶች ናቸው። በተለያዩ ቦታ ነው የነበሩት። እነዚህን በእቅድ ፕላን የተደረገ ትምህርት ቤት ጭምር ተቃጥለዋል። እንደገና በአርሲ ነገሌም ሁለት ትምህርት ቤቶች ናቸው የአንድ ግለሰብ የተቃጠለ፣ በሃይማኖት ክርስቲያን ናቸው።
የሻሸመኔውም የአርሲውም ተመሳሳይ አንድ ሰው ነው ባለቤቱ?
አዎ አንድ ሰው ነው። ክሊኒኮች፣ ፋርማሲዎች አሉ በዚህ ውስጥ የተቃጠሉ።
የት ነው ቤተክርስቲያን የተቃጠለው? የት ነው?
በቤተ ክርስቲያን የተቃጠለ ኮኮሳ ላይ ነው።
ኮኮሳ ላይ
ኮኮሳ ስር ነው ያለው መድኃኔዓለም ቤተክርስቲያን
ሙሉ በሙሉ
ሙሉ በሙሉ ነው። ንዋያተ ቅድሳቱ በአጠቃላይ ነው የተቃጠሉ።
እንግዲህ እነዚህ ሁሉ በተለይ አሁን እንግዲህ የጠቀሱልኝ ንብረቶች ሁሉም የክርስቲያኖች ናቸው። እንግዲህ ማንም ሰው ምስክር ነው የሚሆነው።
እንዳውም ደግሞ አንዳንዶቹ በተለያዩ የቤተክርስቲያን ኃላፊነት ላይ ያሉ በህንፃ አሰሪ፣ በሰንበት ቤት አገልግሎት፣ በወጣት ማህበር ላይ ያሉ ሰዎች ናቸው። እንደሰማነውም እንደምናየው ትንሽ የማይባሉ ሚዲያዎች ብፁዕ አባታችን ይሄንን ጥቃት ብሔር ተኮር ነው ብለው ነው በብዛት ሽፋን እየሰጡ የምናየው። ጥቂት የማይባሉ ሚዲያዎች ናቸው። በጣም ብዙ ሚዲያዎች ብሔር ተኮር የሆነ ጉዳይ እንደተፈጸመና ከአርቲስት ሃጫሉ ሁንዴሳ ጋር፣ ስለ አርቲስት ሃጫሉ ማንም ሰው ያዝናል። ሰው የሆነ ሁሉ በእንዲህ አይነት ሁኔታ ሰው መግደል ማንም የሰው ነፍስ እንዲጠፋ የሚፈልግ ሰው ያለ አይመስለኝም። ሁላችንም ልባችን የተነካበት ያዘንበት ጉዳይ ነው። ምንም እንኳን የመነሻነቱ ይሄ ቢሆንም ብሔር ተኮር ነው መባሉ ግን ትክክል ነው ብለው ያስባሉ ብፁዕ አባታችን?
ብሔር ተኮር ነው የሚለው አልስማማም። ብሔር ተኮርም አይደለም። ሽፋኑ ብሔርን ጎሳን ሽፋን ያደረገ ነው። እያንዳንዱ ቤት እኔ በአካል እዛ ነበርኩ፣ ሻሸመኔ ነበርኩ። እያንዳንዱ ቤት ሲያቃጥሉ የአማራ ቤት ነው የነፍጠኛ ቤት ነው እያሉ ነው ቤቱ ሲያቃጥሉ የነበረ። ያ ሽፋን ተደረገ እንጂ target የተደረገ ክርስቲያኖች ላይ ለምሳሌ ንብረት ሱቃቸው፣ ሆቴላቸው ወደ አቦስቶ የተባለ መደዳው የገበያ ማዕከል ነው። አብዛኛው የተቃጠሉ ሱቆችና ሆቴሎች የክርስቲያን ብቻ ነው። ለዛም ከክርስቲያን ውስጥ ጉራጌ ክርስቲያን አለ፣ ኦሮሞ ክርስቲያን አለ፣ ወላይታ ክርስቲያን አለ። ሌሎች የወንድሞቻችን የሙስሊም ማህበረሰብ ህንፃዎቻቸው፣ የንግድ ሱቆቻቸው አልተነካም። ስለዚህ ክርስትናንና ቤተክርስቲያንን target ያደረገ ክርስቲያኖች ላይ የተደረገ ጥቃት ነው። ለምሳሌ ባለፈው በወርሃ ጥቅምት ዶዶላና ኮፈሌ ላይ በተደረገው ጥቃት ያን ጊዜም የሃይማኖት የጎሳ ወይም የዘር ነው ተብሎ ነው የተነገረው፣ ግን ሐሰት ነው። ክርስቲያኖች ላይ ነው፣ ክርስቲያኖች ላይ ያነጣጠረ በተለይ ወደ 17 ቤት አቃጥለዋል። ከ17ቱ ቤት ስድስቱ የኦሮሞ ማህበረሰብ ቤት ነው የተቃጠለ። የሞቱትም በዛን ሰዓት 10 ክርስቲያኖች ናቸው ዶዶላ ላይ። ከ10ሩ ውስጥ አራቱ ኦሮሞዎች ናቸው። እና ስለዚህ ክርስትናንና ቤተክርስቲያንን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን target ያደረገ ጥቃት ያን ጊዜ ተለማምደው ነው፣ ሙከራ ነው የተደረገ። ቢያንስ ሁለቱ እንኳ ጥቃት ቢደርስባቸው ሁለቱ ወረዳ ላይ የተቀሩቱ 11 ወረዳዎች ወይም 12 ተረዳርተው የማቋቋም ስራ ነው ስንሰራ የነበረ። አሁን ግን እንደ አጠቃላይ ክርስቲያኖች ላይ ያነጣጠረ ዘመቻና ጥቃት ነው። አንደኛ በ economically በኢኮኖሚ ክርስቲያኑን ማዳከም፣ በጣም ታዋቂ የሆኑ ክርስቲያኖች አቅም ያላቸው ቤተክርስቲያንን መርዳት ሀገርንም መርዳት የሚችሉትን የእነሱን ሀብትና ንብረት ማውደም፣ ቀጥሎም ደግሞ በስነ ልቦና ክርስቲያኖችን የመጉዳት ተስፋ የማስቆረጥ ክርስቲያኑ በአጠቃላይ ወጥቶ እንዲሰደድ እና ቤተክርስቲያኒቱ ሰው አልባ እንድትሆን ተደርጎ ታስቦ ታቅዶ የረዥም ጊዜ ፕላን ነው ይሄ በክርስቲያኖች ላይ የተደረገ እና ስለዚህ የጎሳ ነው የዘር ነው የሚባለው ሐሰት ነው፣ ተቀባይነት የለውም።
እንግዲህ አሁን እንደሚሉን እኛም ሁልጊዜ የምናለቅስበት ጉዳይ ነው እና በምዕራብ አርሲ ሀገረ ስብከት ዛሬ አሁን እንደነገር ዛሬ አይደለም ጥቃቱ የተጀመረው። እነ ኮፈሌ እና አሳሳ በጣም በርካታ ጊዜ በስቃይ ውስጥ ባሌ በስቃይ ውስጥ ያሉ ቦታዎች ናቸው። ክርስትናን ጥቃት አድርጎና ምንድን አሁን ቢያንስ ይሄ ጊዜ ሳይመጣ በዛ ጊዜ ምን ተደርጓል? ብፁዕ አባታችን ከመንግስት አካላትም ሊሆን ይችላል፣ ከሀገረ ስብከቱም ከምዕመኑም ሊሆን ይችላል እና ምናልባትም ደግሞ ከአካባቢው የሌሎች እምነት ተቋማትም ጋር የተደረገ ውይይት ካለ የተካሄደበት ሂደት ካለ ያኔ ይሄ ጥቃት ሳይፈጸም ከዚህ በፊት በነበሩት ጥቃቶች ምን አይነት ርቀት ተኪዶ ነበረ?
በኮፈሌና ዶዶላ በተደረገ የማጥቃት ወይም ምዕመናንን በሀብታቸው በሕይወታቸው በደረሰው መከራና ስደት ካሉት የመንግስት አካላት ጋር የጋራ ውይይት አድርገናል። ከሰላም እና ጸጥታ ኃላፊዎች፣ ከዞኑ መስተዳድር፣ እዛ ከተማ ካሉቱ የመንግስት አካላት ከጸጥታ ጀምሮ እስከ ከተማ አስተዳደር ድረስ ብዙ ጥረቶች ተደረጉ። ከፌዴራልም ተልከው መጥተዋል። ሀገረ ስብከቱ በቅዱስ አባታችን በቅዱስ ፓትርያርኩ በምልዓተ ጉባኤ በተወሰነ ውሳኔ መሰረት እስከ ጨፌ ኦሮሚያ የክልላዊ መንግስት ድረስ እስከ ጠቅላይ ሚኒስቴር ድረስ አመልክተናል። ሰውም አንድ team ተቋቁሞ ሂዶ የማጣራት ስርዓቱ ተደርገዋል። ነገር ግን በዛ ሰዓትም ከፍተኛ ጥቃት በክርስቲያኖች ላይ ደርሰዋል። ለምሳሌ በሰላማዊ ሰልፍ መልክ አንድ አክቲቪስት ተከቧል በሚለው ሰላማዊ ሰልፍ ነው የተወጣው። ሰላማዊ ሰልፉ ግን ሰላማዊ ሰልፍነቱን ዓላማውን ስቶ ክርስቲያኖች ላይ እና በቤተ ክርስቲያን ላይ ነው ዘመቻ የተካሄደው። በዚህም የተነሳ ነው ያ ሁሉ ሰው የተጎዳ። በዚህም የተነሳ የማጣራት ስራ ሲሰራ ግን በክርስቲያኖች ላይ ሁለተኛ በደል የተገደሉ የተደበደቡ እነሱ ሆኖ ሰላማዊ ሰልፉን የገጽታ የማበላሸት ስራ ክርስቲያኖች ሰርተዋል በሚል መስካሪውም የሐሰት ምስክር አስመስካሪውም እንደዛ ሆኖ ወደ 7 ምዕመናን አሁንም ታስረው ነው ያሉት። ቤታቸው ተቃጥሎ ንብረታቸው ተዘርፎ ብዙ ችግር ደርሶባቸው እስካሁን ድረስ ታስረው ነው ያሉት እና ይሄ የግፍ ግፍ ነው እየተሰራ ያለው። እና በአጠቃላይ ኦሮሚያ ላይ ከፍተኛ ችግር በክርስትናና በክርስቲያኖች ላይ እየደረሰ ያለ ሁኔታ ነው እያየን ያለ ነው። አሁንም ያ ተመሳሳይ ሁኔታ ነው በክርስቲያኖች ላይ እየተደረገ ያለው።
እስኪ ወደዚህ ወደ ጸጥታ አካላቱ እመለሳለሁ። ከዛ በፊት ወደ እርስዎም እንደመጡ አሁን ወደዚህኛው ወደ አሁኑ ግጭት እንመለስና ወደ ሰኔ 22 ሌሊቱን ወደ 23 አጥቢያ ማለት ነው፣ ወደ እርስዎም እንደመጡ ሰምቻለሁ እና ምንድን ነበር የተፈጠረው?
ከጠዋቱ ወደ 2 ሰዓት ተኩል አካባቢ ይመስለኛል ማክሰኞ ጠዋት ያው ከተማ ውስጥ ችግሩ ሲፈጠር እንቅስቃሴው ሲደረግ መጥተው በር ደበደቡ። ሁኔታው በጣም የሚያስፈራ ነው። ጨዋቱ ቢያንስ ከ200 ከ300 ሰው በላይ ነው እና በጣም ይጮህ ነበረ። የብዙ ህዝብ ጨዋት ነው የሚሰማ እና በር ክፈቱ ብለው ደበደቡ በጣም ግቢውን። በዚህ የተነሳ እኛ አናቅም፣ በስልክ ተደውሎ ተነግሮናል ረብሻ እየተፈጠረ እንደሆነ። ከዛ በኋላ ያው ጎረቤቶች ናቸው ለምነው እባካችሁም ብለው የሙስሊም ማህበረሰቦች ናቸው ጎረቤታችን፣ በዛ መንበረ ጵጵስና ዙሪያ ያሉ ሴቶች፣ ወንዶች፣ ሙስሊም ማህበረሰብ እዛ አካባቢ ያሉት እባካችሁም ብለው ለምነዋቸው የመለሷቸው ኋላ ነው የሰማነው። ከዛ በኋላ ግን በር መከፈት አለበት፣ በር መዘጋት የለበትም ተብሎ ተነገረን። ከዛ በር ከፈት። ሌሎች ክርስቲያኖች ቋንቋን የአካባቢውን ቋንቋ የሚችሉ መጡ። እስከ 10 ሰዓት እዛው እኛ ጋር ቆዩ። ተበላልሰውም ቤቱን ለማቃጠል ሙከራ ተደርገዋል። አዎ ሙከራ ተደርጓል። ያው በክርስቲያኖቻችን እነሱ ያው የመከላከል ስራ እየመከሯቸው እየነገሯቸው ተመለሱ። መጨረሻ ላይ ነው ያው በመከላከያ ኃይል ከዛ ልንወጣ የቻልነው፣ ወደ ሐዋሳ የሸሸ ነው።
መቼ ወጡ ብፁዕ አባታችን?
የዛን ዕለት ማክሰኞ ወደ 11 ሰዓት አካባቢ መንገዱም ተዘጋግቶ ነበረ። ያው መከላከያ ድንጋይ እያነሳ ነው እዛ ቦታ ሐዋሳ የደረሰ።
ከዚሁ ጋር ተያይዞ ወደ ጸጥታ አካላቱ ልምጣና እንግዲህ መቼም ሀገራችን በተለያዩ ችግሮች ሲፈጠሩ የጸጥታ አካላት አሏት። ከታች ጀምሮ እንግዲህ በመንግስት መዋቅር ከወረዳ ጀምሮ እስከ ላይ እስከ ፌዴራል ድረስ የጸጥታ አካላት አሉት። በተለያዩ ችግሮች የሚያሰማራቸው ሰላም የሚያስከብሩ የሰላም ኃይሎች አሉት መንግስት እንግዲህ። እና ቤተክርስቲያኗም ላይ ሌሎች እምነት ተቋማት ላይ ችግር ቢፈጠር ፈጥነው የሚደርሱ፣ ልክ እንደዚህም ደግሞ ሀገራዊ የሆነ ችግር የሚፈጥሩ ሰዎች ላይ ፈጥነው የሚደርሱ አካላት በየደረጃው አለው መንግስት እናውቃለን። እና አሁን ቅድም የጠቀሱልኝ በኮፈሌ፣ በአሳሳ፣ በሌሎቹ ቦታዎች ላይ፣ በሻሸመኔ በነጌሌም በተፈጸሙ፣ እንዳውም ነጌሌ ላይ ከጥምቀተ ባህር ጋር ተያይዞ ችግር እንደነበረ በተደጋጋሚ በተለያዩ ማህበራዊ ሚዲያዎች እንሰማ ነበረ። ከዚሁም ጋር ተያይዞ እና በተደጋጋሚ እየተፈጠሩ አዲስ አይደለም፣ የምዕራብ አርሲ ጥቃት አዲስ አይደለም። እንግዲህ አሁን ይሄ ገፍቶ ወጥቶ ሀገር የምትባለው ነገር እንዳትኖር ሆኖ ሻሸመኔ አሁን እንግዲህ የነበረችበት ደረጃ ለማምጣት ረጅም ጊዜ የሚፈጅ ውድመት ነው የተፈጸመባት እና እዚህ ድረስ ሲመጣ ነው እንጂ አሁን እንግዲህ እንዲህ ያለ ጩኸት የመጣው። በፊት ግን ብዙ ምዕመናን፣ ብዙ አብያተ ክርስቲያናት ችግር ውስጥ ሆነው ተገለው፣ ተደብድበው፣ ተፈናቅለው እንደነበር እናውቃለን። እና አሁንም በፊቱም ላይ በነበረው ጉዳይ ላይ የጸጥታ አካላት ድርሻቸው ምንድን ነው የነበረው? ምናልባት መንበረ ጵጵስናውም ሀገረ ስብከቱም ከጸጥታ አካላት ጋር ያደረገው ውይይት ካለ በአጠቃላይ ምንድን ነው ድርሻው የነበረው የጸጥታ አካላቱ?
በተደረገው በደረሰብን ወይም በህዝቡ በደረሰው ጥቃት የጸጥታው ዘርፍ ኃላፊዎች ሚናቸው ምን ነበረ ቢባል በጣም የተዳከመ ሚና ነበረ። ለምሳሌ ችግሩ በተፈጠረ ሰዓት የአገረ ስብከቱ ስራ አስኪያጅ ለከተማ ጸጥታ ዘርፍ ኃላፊ፣ ለወረዳው፣ ለፖሊስ፣ ለዞኑና ለከተማ ፖሊስ ደውሎ ነበረ። ስራ አስኪያጁ ደውለው ነበረ። ነገር ግን ችግሩን እንፈታለን፣ ጸጥታውን እናስቆማለን፣ ለህዝብ እንደርስላቸዋለን፣ ጊዜ ስጡን የሚል መልስ ነው የተሰጠ። ከዛ በኋላ ግን ስልካቸውን ማግኘት አልቻልንም። ተዘጋ፣ ዝግ ነው ስልካቸው።
የበፊቱ ጥቃት ላይ ማለት ነው።
አዎ፣ በቀደም በተደረገው በ22 በበቀደሙ የበፊቱ የዶዶላና ኮፈሌ ላይ የጸጥታ የወረዳው ጸጥታ ዘርፍ ኃላፊ ቆመው ነበረ። እንዲያውም ያዩት ነበረ ነው ከወረዳ ስራ አስኪያጅ የደረሰ ሪፖርት። የመንግስት አካላት ነበሩ። በተለይ የጸጥታ አካሉ የወረዳው ነበሩ፣ ሚሊሻም ፖሊሶችም ነበሩ። ግን የመከላከል ስራ ምንም ጸጥታውን ረብሻውን የማስቆም ስራ አልተሰራም። እንዲያውም ቆሞ ሲያዩ እንደነበረ ነው። ማስቆም ግን ይቻል ነበረ። ያ በዛ ሁኔታ አልፏል። ህዝቡ ላይ ያ ሁሉ ጥቃት የደረሰበትና መዓት የዘነበበት በገዛ ሀገሩ በገዛ በኖረበት ሀገሩ ነው። ሁለተኛ ደግሞ የበቀደሙም ተመሳሳይ ነው። ወዲያውኑ የመንግስት አካላት ማስቆም ይችሉ ነበረ። መከላከያም ደውለን ነበረ። መከላከያ ከሰዓት በኋላ ነው የደረሰ። መንገድ ተዘግቶ ነበረ፣ በድንጋይ ዘግተውት ነበረ። መከላከያ ኋላ ነው የደረሰ። መከላከያ ነው እንዲያውም ሊያስቆም የቻለ፣ ጸጥታውን ለማረጋጋት የቻለ። እዛ ባሉት ከዞኑ የመንግስት አካላት ጀምሮ እስከ ከተማ ባለስልጣናት ባሳዩት መለሳለስ ወይም በፈጠሩት ክፍተት ያ ሁሉ ንብረትና ሀብት ሊወድም ችሏል ብዬ ነው የማስበው።
ከሰዓት በኋላ ነው የመጣው መከላከያው ማለት ነው።
መከላከያ ከሰዓት በኋላ እንደገባ ነው የሰማነው። መከላከያ ከገባ በኋላም ነው ሰላም የሆነ መረጋጋቱ የመጣው።
በጣም ይገርማል። ስለዚህ ከሌሊት 10 ሰዓት ጀምሮ መከላከያ ከሰዓት በኋላ እንደው 8 ሰዓት 9 ሰዓት እንኳን ገባ ብንል እስከዛ ሰዓት ድረስ ነው ሙሉ ከተማው በእንዲህ አይነት ውድመት ውስጥ የሆነው ማለት ነው።
በትክክል።
ስለዚህ በደንብ የተደራጀ የተዘጋጀ አካል እንደነበር ያሳያል።
ልክ ነው። በእቅድ የተደረገ ተዘጋጅቶ ተናቦ እያንዳንዱ list አላቸው። ያንን ሲመሩ የነበሩት ትልቅ ሰዎች እንደሆነ ነው የሰማነው። እኛ ሰፈርም መጥቶ ሲናገር የነበረ ትልቅ ሰው ነው። በእድሜ በጣም ጎልማሳ ነው። እኔ ነኝ ሳሰማራ የነበረ እስከ ማለት ድረስ ነው የደረሰ። እና ስለዚህ list ተደርጎ ተመዝግቦ እያንዳንዱ ክርስቲያን ቤት እቅዱ የቆየ ነው የሚመስለኝ።
አዎ መቼም እንግዲህ መንበረ ጵጵስናው እዚህ ጋር ነው ለማለት እንግዲህ ማወቅ ይጠይቃል። መንበረ ጵጵስናው መጥቶ ለማንኳኳት፣ የክርስቲያኖቹን ቤት ለማፍረስ፣ ለማቃጠል በደንብ የታቀደ ነገር አለ ማለት ነው።
ልክ ነው።
ከማን ወገን ነው ብለው ያስባሉ? ይሄ ብፁዕ አባታችን?
ጥቃቱን ያደረሰ አክራሪ ሙስሊሞች ናቸው። ግልጽ ለመናገር አክራሪ ሙስሊሞች እና ፖለቲከኞች፣ የፖለቲካ አስተሳሰብ ያላቸው በቅንጅት ተመሳጥረው የተደረገ ነው የሚመስለኝ። ምክንያቱም የሙስሊሙ ማህበረሰብ እዛ ያሉት ሲከላከሉልን ነበረ። ብዙ ክርስቲያኖችንም ሲከላከሉላቸው ጥሩ መልካም የሆኑ ጥሩ አስተሳሰብ ያላቸው፣ አመለካከት ያላቸው፣ አብሮነትን የሚፈልጉ ወንድሞቻችን ሙስሊሞች አሉ። በዛም ልክ ደግሞ አክራሪዎች አሉ፣ ጽንፈኝነት መንፈስ የሚሰማቸው አሉ። በእነሱና በፖለቲከኞች የተሰባጠረ በቅንጅት የተደረገ ነው ብዬ ነው የማስበው።
በጣም ጥሩ። አሁን በምን ሁኔታ ላይ ይገኛል ታዲያ? አሁን አጠቃላይ እንግዲህ ከዚህ ከውድመቱም በኋላ የምዕመናንን ቤት ከፈረሰ ከተቃጠለ በኋላ በምን ሁኔታ ላይ የሚገኝ? ቅድም የጠቀሱልኝ አለ፣ በየአብያተ ክርስቲያናቱ ነው ምዕመናኑ ያሉት እና እንግዲህ ሲኖሩ መቼም ቤተክርስቲያን ውስጥ ሲገቡ ምግብ ያስፈልጋቸዋል፣ ማረፊያ ቦታ ያስፈልጋቸዋል። እንግዲህ ሁሉም ይሄ ሁሉ ከ3000 በላይ የሆኑት ምዕመናን ዝም ብለው ቤተክርስቲያን ሲገቡ ባልተዘጋጀ ሁኔታ ማረፊያ፣ ምግብ ያስፈልጋልና በሌሎቹም በነገሌም በሌሎቹም ቦታዎች ላይ ባሉ አብያተ ክርስቲያናት መረጃ ካሉት በምን ሁኔታ ላይ ነው የሚገኙት ታዲያ?
ክርስቲያኖቹ አሁን በየቤተ ክርስቲያኑ ቅድም ቁጥሩን 3362 ያልናቸው በተለያዩ አብያተ ክርስቲያናት ተጠልለው ነው የሚገኙት። ለጊዜው አደጋና መከላከል የሚል ሴክተር እሱ በመከላከያ በኩል ወደ 4 ሬሽን ለጊዜው ደርሶላቸው ያው ተሰጥቷቸዋል እርዳታ። ሌላውም ደግሞ የአካባቢ አዋሳ ምዕመናን ከማህበረ ቅዱሳን ጋር ተባብረው እርዳታ እያደረጉላቸው እንደሆነ ነው የሰማሁት። ሌላው እርስ በርሱ ነው ምዕመኑ አንዱ ከአንዱ የተሻለ ጥቃት ያልደረሰበት የተረፉ ጥቂት ምዕመናን ስላሉ እነሱ እርስ በርሳቸው እየተረዳዱ ነው። በዚህ ሁኔታ ነው ያለው።
በመጨረሻ ሀገረ ስብከቱ ምንድን ነው እያሰበ ያለው? እንግዲህ እርስዎም የሀገረ ስብከቱ ሊቀ ጳጳስ ነዎት እና በተደጋጋሚ ነው ይሄ ችግር እየተፈጠረ ያለው እና ከሀገረ ስብከቱ ከመንግስት አካላት ጋር ወደፊት ስለሚኖረው የቤተክርስቲያኗ ሕልውና ቤተክርስቲያኗ ጥሩ ባልሆነ መልኩ ሌላውንም ያልሆነ ስሜት ውስጥ ሊከት በሚችል መልኩ ነው እየተደፈረች ያለችው። ምዕመኑም ደግሞ በተመሳሳይ ነው እየተደፈረ ያለው። በየጊዜው ማን አለብኝነት ይታያል ብዙዎቹ ላይ እና ህዝበ ክርስቲያኑ ላይ እየደረሰ ባለው ጥቃት፣ ቤተክርስቲያኗም ላይ እየደረሰ ባለው ጥቃት እንደ ሀገረ ስብከት ሀገረ ስብከቱ ለወደፊቱ ምንድን ነው እያሰበ ያለው? ምንድን ነው እየሰራ ያለው? አሁንስ ደግሞ በተፈጠሩት ችግሮች መቼም እንግዲህ ችግሩ ተፈጥሯል ብሎ ሁሉም ሰው እጁን አጥፎ እንደማይቀመጥ እርግጠኛ ነኝ። አሁን የተፈጠሩ ችግሮች ሰዎቹን ወደ ሕግ ከማቅረብ አንጻር፣ የአብያተ ክርስቲያናቱንና የክርስቲያኑን ሕልውና ከማስጠበቅ አንጻር፣ የሀገረ ስብከቱንም ሕልውና ከማስጠበቅ አንጻር የቤተክርስቲያኗን ልዕልና ክብሯን ያቺ እናት የሆነችው ቤተክርስቲያን እንዲህ በማይታወቅ ሰው ባልሆነ አካል ነው እየተጠቃች ያለችው እና ከዚህ አንጻር ምንድን ነው ሊሰራ ያሰበው? ምን እየሰራ ይገኛል ሀገረ ስብከቱ?
በተደረገው ጥቃት በመንግስትን ሳላመሰግነው ማላልፈው ወዲያውኑ ጥቃቱን ያፈጸሙ እና ሌሎችም ወደ 7 ሰዎች ተይዘው ቁጥጥር ስር ውለው ምርመራ እየተደረገ እንዳለ ነው የሰማነው። ይሄ እጅግ ሊመሰገን የሚገባ ጉዳይ ነው። ቤተክርስቲያኒቱ የሰላም ቤት ናት፣ ሰላማዊ ናት። ሰላምን፣ አብሮነትን፣ አንድነትን የምትሰብክ ኢትዮጵያ ሀገራችንን አንድነቷን፣ ነጻነቷን ጠብቃ እንድትኖር ያደረገች ቤተክርስቲያን ስለሆነች አሁንም ያላት መልእክት ቤተክርስቲያኒቱ አብሮነትን፣ አንድነቱ ተጠናክሮ እንዲቀጥል ነው። እንደ ሀገረ ስብከት ምንድን ነው የታቀደ ለወደፊቱ ለሚለው ጥያቄ ሀገረ ስብከቱ በመጀመሪያ ከመንግስት ጋር ተነጋግሮ አጥፊዎች፣ ወንጀለኞች፣ ይሄን ያደረጉት ሰዎች ለህግ እንዲቀርቡ ተጠያቂ እንዲሆኑ ነው የመጀመሪያ ስራውን ሀገረ ስብከቱ ከመንግስት ጋር ለመስራት ያሰበም እየሰራም ያለው። በሁለተኛ ደረጃ ጥቃቱ ትናንትም ከትናንት ወዲያም ዛሬም ነገም እየቀጠለ ያለ ጉዳይ ነው። ክርስቲያኖችና ቤተክርስቲያን ላይ ያነጣጠረ ጥቃት ነው እየደረሰ ያለው። እኔ በግሌ ሀገር የእግዚአብሔር ነው። ኦሮሚያም ቢባል አማራም ቢባል ትግራይም ቢባል ብሔር ብሔረሰቦች ወደ 80 በላይ ናቸው። እነዚህ ሁሉ ሀገርን ጠፍጥፎ አልሰሩም። ሀገርን አልፈጠሩም። ሀገርን የፈጠረ እግዚአብሔር ነው። ምድሪቷ እግዚአብሔር ናት። እግዚአብሔር ምድርን አስፍቶ ነው የሰራና የሰው አእምሮ ባይጠብ፣ ጠባቦች ባንሆን፣ የኛ ሀገር አይደለም ውጡ የሚባለው አስተሳሰብ ትክክል አይደለም እና በዚህ ሁኔታ ነው ጥቃቱ እየደረሰ ያለው። ስለዚህ ኢትዮጵያ ማደግ የምችለው፣ ሀገራችን ከረሃብ ከልመና መውጣት የምችለው ተግባብተን ተስማምተን ብሔር ብሔረሰብ ተፈቃቅሮ ሲኖር ብቻ ነው እና ይሄ አስተሳሰብ ለማንም የማይጠቅም ስለሆነ ይሄ አስተሳሰብ ቢቆም፣ በሌላ በኩል ክርስቲያንና ከቤተክርስቲያንን የማጥቃት ስራው ግን እጅግ በጣም የበዛ ነው። በጣም ትዕግስታችን ከመጠን በላይ ሆኗል። ትዕግስታችን ያለቀበት ሰዓት ነው ብዬ ነው የማስበው። መቼም ክርስትና ማለት ክርስቶስ ሞቶ ነው ያዳነን፣ ገሎ አላዳነንም። ራሱ ሞቶ ሕይወትን የሰጠን አምላክ ነው። ገላችሁ የእግዚአብሔር መንግስት ውረሱ የሚል ክርስትና የለንም፣ አስተምሮም የለንም። እኛ ክርስቲያኖች ተፈቃቅረን በአብሮነት መኖር እንፈልጋለን። አሁን ግፉ በጣም በዛ። ስለዚህ ምናልባት ህዝበ ክርስቲያኑ በመጀመሪያ ራሱን ይጠብቅ፣ ሁለተኛ ቤተ ክርስቲያኑን ይጠብቅ። ከዚህ በኋላ ፋሽስት ብለን እኛ ጣሊያንን እኮ ያን ጊዜ ታቦት ይዘን የተዋጋ ነው። ታቦት ይዘን ለሚዋጉት አይዞ ያልናቸው በጸሎት ያገዝናቸው እኮ ፋሽስት መጥቶ ሃይማኖታችን እንዳያስቀይር፣ ባህላችንን እንዳያስለውጥ፣ ቀኖናችንን እንዳንጥስ፣ የኢትዮጵያዊነት ባህላችን እንዳይቀየር፣ ተገዢ እንዳንሆን ብለን ነው። አሁንም በተዘዋዋሪ ፋሽስት የመሰለ ሀገር በቀል ፋሽስት አብሮ ኖሮ እኛው የመሰለ ቋንቋችን መልካችን አንድ ሆኖ ቤተክርስቲያንና ክርስትናን የሚያጠቃ ትውልድ ነው እያየን ያለ ነው። ስለዚህ ከዚህ በኋላ ጥቃቱ ይቁም። አንዱ አንዱን የማጥቃቱ ነገር ይቁም። ጥቃቱ የሚቀጥል ከሆነ ግን ከዚህ በኋላ ዝም ብለን የምንሞትበት ጊዜው አብቅቷል፣ በቅቷል። እያንዳንዱ ሰው ራሱን መጠበቅ አለበት። ቤተክርስቲያኒቱ ራሷን ትጠብቅ። እኛ መግደል፣ ማሳደድ፣ ማጥቃት የክርስትና ወጉም ስርዓቱም አይደለም። ነገር ግን ቤተክርስቲያናችንን የመጠበቅ ኃላፊነት ደግሞ አለብን። ተመሳሳይ ፋሽስትን የተከላከልነው እኮ ለዛ ነው። አሁንም የውስጥ ፋሽስት እንዲህ ሆኖ ቤተክርስቲያንና ክርስትናን የሚያጠቃ ካለ ከዚህ በኋላ ቤተክርስቲያንን የመጠበቅ ኃላፊነት ውዴታም ግዴታም አለብኝ ብዬ ነው የማስበው።
ሀገረ ስብከት ውስጥ በዚህ ጉዳይ ምን እያደረገ ይገኛል? እንደ ሀገረ ስብከት እንደ መዋቅር እንግዲህ ቤተክርስቲያኗም የራሷ መዋቅር አላት ከታች ጀምሮ እስከ ላይ ድረስ ከቅዱስ ሲኖዶስ፣ እርስዎም ደግሞ የቅዱስ ሲኖዶስ አባል ነዎት። እስከዛ ድረስ የሚደርስ ሀሳብ ይኖር ይሆናል። ደግሞ በዚህኛው መዋቅር በመንግስት መዋቅር ደግሞ እስከ መንግስት እስከ ጠቅላይ ሚኒስትር ቢሮ እስከ ፕሬዚዳንት ቢሮ ድረስ የሚደርሱ ሂደቶችን መሄድ እንዳለበት ይሰማናል። ስለዚህ ሀገረ ስብከት ውስጥ ደግሞ ምን እያደረገ ነው? ምናልባት እየተሄደበት ያለ ሂደት ካለ ተመልካቾቻችንን ማወቅ ያለባቸው ጉዳይ ካለ።
ሀገረ ስብከቱ የቤተ ክርስቲያኒቱ ምን ማድረግ አለባት ለሚለው የቅዱስ ሲኖዶስ ኃላፊነት ይመስለኛል። ቅዱስ ሲኖዶስ እና ጠቅላይ ቤተ ክህነት ነገን እንዴት ቤተ ክርስቲያኔን ልጠብቅ፣ ይህን የሚመጣውን ጥቃትና መከራ እንዴት ልቋቋም የሚለው ለቅዱስ ሲኖዶስ እና ለጠቅላይ ቤተ ክህነት እተዋለሁ። እንደ ሀገረ ስብከቴ ለተፈጠረው ችግር ሀገረ ስብከቱ ምን እያደረገ ነው ለሚለው አብይ ኮሚቴ አቋቁመን ያለ ነው። እንደ ሀገረ ስብከታችን በየወረዳው ንዑሳን ኮሚቴዎችን መርጠናል። እነዚህ የተመረጡት ኮሚቴዎች አንደኛ የመጀመሪያ እርዳታን ወይም ምዕመናንን የመጎብኘት የመርዳት በልብስም በቁሳቁስም በምግብም ምዕመናንንም የመንግስት አካላትን አስተባብሮ የመርዳት ስራ በሰፊው እየሰራ ነው፣ እየተሯሯጠ ነው ያለው። በሁለተኛ ከመንግስት አካላት ጋራ ጥቃት ያደረሱ ሰዎች፣ የተጠቁ ሰዎችን፣ የቆሰሉትን በማሳከም ጥቃት ያደረሱት ለህግ እንዲቀርቡ ከህግ ክፍል ጋራ የመከታተልና የመነጋገር ስራ እየሰራ ነው ያለው። ለዘላቂነቱ ሀገረ ስብከቱ ምንድን ነው? መልሶ የማቋቋም ስራ ከመንግስት አካላት ጋር ምዕመናንንም በማስተባበር በውጭ ያሉትም ኢትዮጵያውያንና ትውልድ ኢትዮጵያውያን በውስጥ ያሉትንም በማስተባበር የማቋቋም ስራን ለመስራት እቅድ አውጥቶ በመንቀሳቀስ ላይ ነው ያለው።
እግዚአብሔር ያክብርልኝ ብፁዕ አባታችን። በመጨረሻ እንግዲህ ይቺ የሰላም ተምሳሌት ናት ብለን የምናስባት፣ የምንወዳት፣ የምንናፍቃት፣ ሁልጊዜ የኖርንባት እንኳን የምንናፍቃት ሀገራችን፣ ክርስትናው ደግሞ እንደ ጅረት የሚፈስባት፣ ዘወትር ከ30ውን ቀን በሙሉ 365ቱን ቀን በሙሉ ስብሐተ እግዚአብሔር የማይለይባት ሀገራችን፣ ሁልጊዜ በታቦታቱ እየተባረከች እግዚአብሔር የሚጎበኛት የቅድስት ድንግል ማርያም የአስራት ሀገር ብለን የምንጠራት ሀገራችን፣ በመጽሐፍ ቅዱስም በበርካታ ቦታዎች ላይ የተጠቀሰች ተወዳጁ ሀገራችን እንደ ሀገር እንድትቀጥል፣ ሰላሟ ጸንቶ ነዋሪዎቿን በፍቅር ጸንተው እንዲቀጥሉ፣ ያሉት ደግሞ የእምነት ተቋማትም ተፋቅረው ተስማምተው በየራሳቸው ይዘት ድንበራቸውን ክልላቸውን ጠብቀው እንዲኖሩ፣ የእምነት ክልላቸውን ጠብቀው ያም ያንን ሳይነካ ይሄም ያንን ሳይነካ፣ ብሔር ብሔረሰቦችም ደግሞ በራሳቸው ባህል ኮርተው የራሳቸውን ባህል ጠብቀው፣ የኢትዮጵያ ውበት ነው ብሔር ብሔረሰቡ እና ይሄንን ጠብቆ እንዲኖር እንደ አባት ደግሞም ደግሞ እንደ ቤተክርስቲያን ኃላፊነት ደግሞ ቤተክርስቲያኗ በየትኛውም ቦታ ያለችው ቤተክርስቲያን፣ በመላው ዓለም የምትገኘው ኦርቶዶክስ ተዋሕዶ ቤተክርስቲያን ተከብራ ተፈርታ፣ በተለይ በኢትዮጵያ የምትገኘው ቤተክርስቲያን እንደ ድሮ ታፍራ ተከብራ እንድትቀጥል በመጨረሻ እንግዲህ ይሄንን ጥሪና መልእክት እንዲያስተላልፉ በትህትና ጠይቃለሁ ብፁዕ አባታችን።
የተወደዳችሁ ኢትዮጵያውያንና ትውልድ ኢትዮጵያውያን እንዲሁም ክርስቲያኖች፣ የኦርቶዶክስ ተዋሕዶ ተከታዮች፣ እንደሚታወቀው የሙስሊሙ ማህበረሰብና ክርስቲያኑ ከሺህ ዓመታት በፊት ተቻችሎ ተከባብሮ በፍቅርና በአንድነት የኖረባት ሀገራችን ኢትዮጵያ ናት። በሀዘንም በደስታም በመከራም በሁሉም ነገር ተደጋግፈን እነሆ ኢትዮጵያን ለዚህ ዘመን አድርሰናታል። አብሮነታችን፣ ፍቅራችን፣ መተባበራችን አሁንም ጠንክሮ ሊቀጥል ይገባል። ኢትዮጵያን ለማፍረስ፣ ኢትዮጵያን ለመበተን በቀጥታም በተዘዋዋሪ ለሚንቀሳቀሱ ግለሰቦችና ቡድኖች መሳሪያ ግን ባንሆን፣ በእነሱም ምክንያት ሀገራችን ብትፈርስ እኛም ብንበታተን ከጎረቤታችን በቅርብ ያሉትን እየፈራረሱ ያሉትን ሀገሮች እናውቃለን። እነ ሊቢያ፣ እነ ሲሪያ፣ እነ የመንና ሌሎችም እዛ እጣና እዛ ደረጃ ላይ እንድትደርስ የሚያደርግ ግፊት ነው አሁን በሀገራችን ኢትዮጵያ ላይ እየደረሰ ያለው። ክርስቲያኑ በደረሰበት ጥቃት መልሶ የማጥቃት የመከላከል ስራ ቢሰራ ሀገሪቱ ትፈርሳለች። ይሄ የታወቀ ነው። አሁን ግን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ከሊቃነ ጳጳሳት ከአባቶች ጀምሮ እስከ ምእመኑ ድረስ በትዕግስት እየሞትን ንብረታችን እየተቃጠለ ሀብታችን እየወደመ ችለን በትዕግስት ነው እያየን ያለ ነው። ስለዚህ ይሄ ትዕግስት ከዚህ በኋላ ወደ ትኩሳትና ወደ ሌላ እንዳይሄድ በጣም ፍርሃት አለኝ። ስለዚህ ያ እንዳይሆን የትናንቱ መቻቻሉ እንዳለ እንዲቀጥልና ከዚህ እኩይ ተግባር ከዚህ ጥፋት የተሰማራችሁ ከዚህ እንድትታቀቡ ወደ ልባችሁ እንድትመለሱ ጥሪዬን አቀርባለሁ። በተለይ ወላጆች፣ የአክራሪ እና ጽንፈኝነት መንፈስ ያላቸው የሙስሊም ማህበረሰብ ወላጆች፣ እናቶች፣ አባቶች ልጆቻችሁን ብትመክሩ፣ ልጆቻችሁን ከዚህ የተሳሳተ አስተሳሰብ እንድትመልሱ ነው ጥሪዬን በተጨማሪ የማቀርበው። ለተፈናቀሉ ሀብታቸው ለፍተው ወርደው ለ40 ዓመት ለ30 ዓመት ለፍተው ያፈሩት ሀብታቸው በአንድ ጀንበር ወድሞባቸዋል። ትናንት ሲሰጡ የነበረ፣ ሲለግሱ የነበረ ዛሬ ተመጽዋች ሆነው በሚያሳዝን ሁኔታ ምዕመናኖቻችን ሞራላቸው ተነክቶ በተለይ ሻሸመኔ ላይ፣ አርሲ ነገሌ ላይ፣ አሳሳ ገደብ ላይ የዱቄት ፋብሪካ ወደ 10,000 ኩንታል ተዘርፎ ንብረታቸውም ተቃጥሎ በአጠቃላይ ክርስቲያኖቻችን ላይ ከፍተኛ አደጋ የስነ ልቦናም ቀውስ ደርሶባቸዋልና ይህንን መልሰን ለማቋቋም አንደኛ ኃላፊነት፣ ትልቁ ኃላፊነት የመንግስት ነው። መንግስት የማቋቋም መልሶ የማቋቋምና ቤታቸውን የመስራት ኃላፊነት አለበት። ለመንግስት ጥሪዬን አቀርባለሁ። በሁለተኛ ደረጃ ኢትዮጵያውያን በሙሉ ለወደፊቱ በምናደርገው ጥሪ ጉባኤን በማዘጋጀት የገቢ ማሰባሰብ ጉባኤ እናደርጋለን። የአቅማችሁን ያህል ትብብር እንድታደርጉ በቤተ ክርስቲያናችን ስም አደራ እላችኋለሁ። Account number ም ለጊዜው ከፍተናል፣ ለጊዜያዊ እርዳታ የሚሆን። ከዚህ ቀጥሎ ያንን ለማሰማት እፈልጋለሁ። በኢትዮጵያ ንግድ ባንክ የተከፈተ ሂሳብ 1033 60 58 5 15፣ እደግማለሁ፣ 1033 60 58 5 15 በምዕራብ አርሲ ሀገረ ስብከት ለተጎዱና ለተፈናቀሉ ምዕመናን ስም የተከፈተ account ነው። በዚህ እርዳታችሁን ትብብራችሁን እንድታደርጉልን በእግዚአብሔር ስም አሳስባለሁ።
እኛም እጅግ አድርገን እናመሰግናለን። ብፁዕ አባታችን ፈቃዶ ሆነው ፈቅደውልን በዚህ ተገኝተን ቃለ መጠይቅ ለማድረግ ፈቃዶት ስለሆነ እግዚአብሔር ያክብርልን፣ ቡራኬ ይድረሰን። የተወደዳችሁ ተመልካቾቻችን፣ ዛሬ የተገኘነው በምዕራብ አርሲ ሀገረ ስብከት ሰኔ 22 ለ23 አጥቢያ እንዲሁም ደግሞ 23 ሰኔ 23 ቀን ሙሉ በሙሉ በክርስቲያኖች ኦርቶዶክሳውያንን ማዕከል ባደረገ ጥቃት የተነሳ ስለ አጠቃላይ ሁኔታ ቆይታ ለማድረግ ከብፁዕ አባታችን ከብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ጋር ቆይታ ነበር ያደረግነው። እንግዲህ ጉዳዩን ሙሉ መርሃ ግብሩን እንደተከታተላችሁት ይህንን ይመስል ነበረ። ምዕመናንን በየቦታው ምዕመናንን የኦርቶዶክሳዊ ምዕመናንን ማዕከል አድርጎ የተደረገ ጥቃት ነው። እንግዲህ ለእነሱም ልብ ይስጣቸው፣ ለተጎዱትም ምዕመናን ሕይወታቸውም ላለፈ ምዕመናን ለቤተሰቦቻቸው መጽናናትን እንመኛለን። አምላካችን እግዚአብሔር ሀገራችንንም ቤተክርስቲያናችንንም ሰላም ያድርግልን። እየተከታተላችሁ የምትገኙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁን የቴሌቪዥን መርሃ ግብራችን ነው። ዛሬ ደግሞ ከብፁዕ አባታችን ከብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ጋር ያደረግነውን በምዕራብ አርሲ ላይ የተነሳውን ችግር ነበር ያየነው። ድጋፉን እንግዲህ ሁላችሁም በመላው ዓለም የምትገኙ ይህንን መርሃ ግብር የምትከታተሉ ሁሉ ኦርቶዶክሳዊ የሆነ ድጋፋችሁን ልታደርጉ ይገባል መልእክታችን ነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።